ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ እያልኩ በዚህ የመረጃ ጊዜ የብልጽግና ከፍተኛ ባለስልጣናት በሙሉ ፓስፖርታቸውን በአብይ አህመድ ተቀሙ። ግብጽ የኢትዮጵያን የቀይ ባህር የወደብ ፍላጎት እንደምትቃወም በመግለጽ ለሶማሊያ የምትሰጠውን ወታደራዊ ድጋፍ ለማፋጠን ቃል ገባች። ጠቅላይ ሚኒስትር ዶክተር አብይ አህመድ የጤና ባለሙያዎችን መሸወዳቸውን የጤና ባለሙያዎች አጋለጡ። የዘመናችን ጣይቱ ብጡል ፋኒት ቤዛ የአባናደው ራስ አርበኛ ደረጀ በላይ ቀኝ እጅ እና ሌሎችንም ትኩስ ወቅታዊና ታማኝ መረጃዎችን ይዣለው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ የቻናላችን ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በመጠየቅ ወደ ዝርዝር መረጃዎች ያልፋለሁ። የዘመናችን ጣይቱ ብጡል ፋኒት ቤዛ የአባናደው ራስ አርበኛ ደረጀ በላይ ቀኝ እጅ አርበኝነትን በተግባር። አርበኝነት ጾታ፣ ሃይማኖትና ዘር ወይም ጎሳ አይመርጥም። አርበኝነት ለሀገርና ሕዝብ ክብርና ጥቅም ዘብ ሆኖ መገኘት ነው። አርበኝነት ነፍጥ አንግቦ ጫካ ማግባት ብቻ አይደለም። ምክንያቱም ነፍጥ አንግቦ ጫካ የገባ አርበኛ ያላደለው ብዙ ነው። አርበኛ ለመሆን በተሰለፉበት ሜዳ ለሀገርና ሕዝብ ክብር መቆም፣ ለእውነትና ፍትህ ዘብ መቆም ነው። የኢትዮጵያ ታሪክ ማህደር ሲፈተሽ በየጊዜው ለሀገር ክብርና ለሕዝብ ነጻነት፣ ለሕዝብና ሀገር ጥቅም፣ ለእውነትና መፍትሄ ትልቅ አስተዋጽኦ ያደረጉ የአርበኝነት ማዕረግን የተጎናጸፉ ብዙ ጀግኖች ከፊት ይገኛሉ። በተቃራኒው ደግሞ አገርና ሕዝብ በጥቅም ወይም በገንዘብ የሸጡ እልፍ ሰዎች አሉ። የአርበኝነት ትልቁ ፈተና ሀገር በራሷ ባንዳዎች ስትካድና ሕዝብ በራሱ ልጆች ሲጨቆን ሀገርን ከውርደት፣ ሕዝብን ከጭቆና ለመታደግ ለእውነትና ፍትህ በሚደረግ ተጋድሎ በአርበኝነት ሜዳ መገኘት ነው። በዚህ የአርበኝነት ሜዳ ሆኖ የፍትህና የእውነት ዘቦችን ለማግኘት ሰርገኛ ጤፍን ነጩን ከቀይ መለየት ያህል አስቸጋሪ ነው። ሁሉም ራሱን የአርበኝነት ማዕረግ እየሰጠ እውነት ተደፍጥጣ ሐሰት እግር አውጥታ መራመድ በምትሞክርበት ጊዜ አይደለም አርበኛ ሆኖ ከአርበኞች ጎን ቆሞ መገኘት ትልቅ ጽናት ይጠይቃል። ፋኒት ቤዛ አያሌው ግን ይህንን አድርገዋለች። ሴትነቷ ሳይገድባት፣ ውጣ ውረዱ የፖለቲካ ምስቅልቅሉ ተጽዕኖ ሳይፈጥርባት መሪዋን ከጓዶቿ ጋር በንስር እይታ በመጠበቅ ታሪኳን በደማቅ እየጻፈች ትገኛለች። ወደ ሌላኛው መረጃዬ ሳልፍ የብልጽግና ከፍተኛ ባለስልጣናት በሙሉ ፓስፖርታቸውን በአብይ አህመድ ተቀሙ። ሚኒስትሮችና ሌሎች ከፍተኛ ባለስልጣናት ፓስፖርታቸውን እንዳይዙና እንዲቀሙ መመሪያ መውረዱን የውስጥ ምንጮች አስታውቀዋል። ከፍተኛ ባለስልጣናት ከዚህ በኋላ በኪሳቸው የሚገኘው ፋይዳ መታወቂያ ብቻ መሆኑንም የውስጥ ምንጮቹ ገልጸዋል። ይህ መመሪያ በቀጥታ የወረደው ከአብይ አህመድ መሆኑን አጋልጠዋል። በዚህ መመሪያ መሰረት የሁሉም ፓስፖርት ተሰብስቦ ግለሰቡ ቢሮ የገባው ሰኞ ዕለት መሆኑንም ጨምረው ገልጸዋል። እያንዳንዱ የአብይ ቡድን ባለስልጣን ለስራ ወደ ውጭ የሚሄደውና ፓስፖርቱ የሚፈቀድለት በአብይ ብቻና ብቻ መሆኑንም አስምረውበታል። ከሰውየው ፈቃድ ውጭ አንድም ባለስልጣን ነኝ የሚል ስብስብ ፓስፖርቱን የመያዝ መብት እንደሌለውም ጠቁመዋል። እንዲህ አይነቱ አስቸኳይ መመሪያ የወረደው ደግሞ የውስጥ ሽኩቻና ግጭት እየተባባሰ ከመምጣቱ ጋር ተያይዞ እነዚሁ አመራሮች ከሀገር ሊጠፉ ይችላሉ በሚል መሆኑንም ይናገራሉ። የመውደቂያ ጊዜው እንደደረሰ የገባው የአብይ ቡድን በሰራው ወንጀልም ሆነ የእርስ በእርስም መተላለቅ ካለ አብረን እንጠፋለን በሚል መሆኑንም አመልክተዋል። የብልጽግና መሪው ባወረደው በዚህ መመሪያ ከፍተኛ የተባሉት ሚኒስትሮችና ሌሎች ከፍተኛ አመራሮች ከፍተኛ ድንጋጤ ውስጥ መግባታቸውንም የውስጥ ምንጮች ገልጸዋል። ወደ ሌላኛው መረጃዬ ሳልፍ ግብጽ የኢትዮጵያን የቀይ ባህር የወደብ ፍላጎት እንደምትቃወም በመግለጽ ለሶማሊያ የምትሰጠውን ወታደራዊ ድጋፍ ለማፋጠን ቃል ገባች። የግብጽ ፕሬዚደንት አብዱል ፈታህ ኤልሲሲ አሁንም በድጋሜ በቀይ ባህር ደህንነት ላይ ያተኮረ መልእክት አስተላልፈዋል። የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩ ገልጸዋል። ግብጽ ለሶማሊያ የምታደርገውን ወታደራዊ ድጋፍ አጠናክራ ትቀጥላለች ሲሉም ቃል ገብተዋል። የግብጽ ፕሬዚደንት አብዱል ፈታህ አልሲሲ ከሶማሊያው ፕሬዚደንት ሐሰን ሼክ ሙሐመድ ጋር ከተነጋገሩ በኋላ ግብጽ የሶማሊያን ሉዓላዊነት ወይም ለዓለም አቀፍ ንግድ ወሳኝ የውሃ መስመር የሆነውን የቀይ ባህርን ደህንነት ስጋት ውስጥ የሚከቱ እንቅስቃሴዎችን አትታገስም ብለዋል። ፕሬዝዳንቱ ይህንን መልእክት በድጋሚ ያስተላለፉት የሶማሊያ ፕሬዚደንት ሐሰን ሼክ መሐሙድን በግብጽ የባህር ጠረፍ ከተማ ተቀብለው ባነጋገሩበት ወቅት ነው። በአፍሪካ ቀንድ ውጥረት እየጨመረ ባለበት በአሁኑ ወቅት ሁለቱ መሪዎች በውይይታቸው ስትራቴጂካዊ አጋርነታቸውን ለማስቀጠል ቃል ገብተዋል ተብሏል።
የሶማሊያው ፕሬዚደንት ሐሰን ሼክ ሞሐሙድ የግብፁ ፕሬዚደንት አብዱል ፋታህ አልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ግብፅ መግባታቸውን፣ መሪዎቹ በሁለቱ ወንድማማች አገራት መካከል ያለውን ስትራቴጂካዊ ትብብርና ታሪካዊ ግንኙነት ለማጠናከር ያለመ የሁለትዮሽ ውይይት ያደርጋሉ ተብሎ እንደሚጠበቅ ቪላ ሶማሊያን ዋቢ በማድረግ መዘገባችን ይታወሳል። ሁለቱ መሪዎች ያደረጉትን ውይይት ተከትሎ በግብፅ በኩል የወጣው መግለጫ እንደሚያትተው መሪዎቹ የሁለቱን ሀገራት ሁለትዮሽ ግንኙነት ለማጠናከር ተስማምተዋል። እንዲሁም መሪዎቹ በቀጠናው ወቅታዊ ሁኔታ ላይ መወያየታቸውን በመጠቆም በተለይም በሶማሊያ ደህንነትና መረጋጋት ዙሪያ በዝርዝር ተነጋግረዋል ብሏል። ፕሬዚደንት አልሲሲ በተደጋጋሚ በአፍሪካ ቀንድ እንዲሁም በቀይ ባህር ደህንነትና መረጋጋት ዙሪያ አስተያየት ሰጡ ወይንም ተወያዩ የሚሉ አገላለጾች መሰማት የጀመሩት ኢትዮጵያ በፈረንጆች አቆጣጠር በ2024 መጀመሪያ ላይ ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላ ነው። ኢትዮጵያና ሶማሌላንድ ታህሳስ 22 ቀን 2016 ዓ.ም በተፈራረሙት የመግባቢያ ሰነድ መሰረት ኢትዮጵያ ለሶማሌላንድ እውቅናን ለመስጠት፣ ሶማሌላንድ ደግሞ ለኢትዮጵያ የባህር በር ለመፍቀድ መስማማታቸው በአፍሪካ ቀንድ ውጥረት መፍጠሩ ይታወሳል። በኢትዮጵያና ሶማሊላንድ መካከል በተፈረመው የመግባቢያ ሰነድ ዙሪያ ከሁለቱም ወገኖች ምንም አይነት ድምፅ እየተሰማ ባይሆንም ኢትዮጵያ በቀጥታ የባህር በር ለማግኘት የምታደርገው ጥረት አሁንም ከግብፅም ሆነ ከሶማሊያ በኩል በጥርጣሬና በስጋት የሚታይ ነው። የሶማሊያው ፕሬዚደንት ሐሰን ሼክ ሞሐሙድ ከግብፅ መሪ ጋር የተፈራረሙት ወታደራዊ ስምምነት በሐምሌ ወር 2016 ዓ.ም በሶማሊያ ካቢኔ በመጽደቁ የግብፅ ወታደሮችን፣ ወታደራዊ አውሮፕላኖችንና የተለያዩ የጦር መሳሪያዎችን በሞቃዲሾ አስፍራለች። የሁለቱን መሪዎች ውይይት አስመልክቶ ከሶማሊያ በኩል የወጣው መግለጫ እንደሚያሳየው ሁለቱ መሪዎች በጸጥታ፣ በትምህርት፣ በንግድ፣ በዓሣ ሀብትና በኤነርጂ ዘርፎች ያላቸውን ትብብር ለማሳደግ ቁርጠኛ መሆናቸውን ገልጸዋል። ፕሬዚደንት ሐሰን ሼክ በኤክስ የማኅበራዊ ትስስር ገጻቸው ባሰፈሩት መልእክት ቁልፍ በሆኑ ስትራቴጂያዊ ጉዳዮች የሶማሊያና ግብፅን ግንኙነቶች ለማጠናከር የሚያስችል ዳሰሳ አካሂደናል ብለዋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚደንት ሐሰን ሼክ ሞሐመድ በመካከላቸው የተፈጠረውን አለመግባባት ለመፍታት ያስችላል የተባለ ስምምነት በቱርኩ ፕሬዚደንት አሸማጋይነት 2 ታህሳስ 2017 ዓ.ም መፈራረማቸው ይታወሳል። የአንካራ ስምምነትን ተከትሎ በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ሚኒስትር አሊ ኦማር የተመራ የሶማሊያ ፌዴራል መንግስት የልዑካን ቡድን ለይፋዊ የሥራ ጉብኝት አዲስ አበባ መምጣቱ ይታወሳል። ወደ ሌላኛው መረጃዬ ሳልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ 26 ሰኔ 2017 ዓ.ም የጤና ባለሙያዎችን ጥያቄ አስመልክተው በፓርላማ የተናገሩት ንግግር አስቀድሞ ቃል የተገቡልን ጉዳዮች ይፈጽሙልናል ወይ የሚል የታማኒነት ጥያቄ አስነስቶብናል ሲሉ የጤና ባለሙያዎች ገለጹ። ከዚህ ቀደም የጤና ባለሙያዎች አንስተው በነበረው ጥያቄ ዙሪያ በተካሄዱ ውይይቶች ላይ ተሳታፊ የነበሩ አንድ ስማቸው እንዳይጠቀስ የጠየቁ የጤና ባለሙያ እንደገለጹት ያቀረቡትን ጥያቄያቸውን ተከትሎ ሁለት ውይይቶች ተካሂደዋል። የመጀመሪያው ውይይት ከሰኔ 18 እስከ 20 ቀን 2017 ዓ.ም ድረስ ቢሾፍቱ ከተማ በሚገኘው ኩሪፍቱ ሪዞርት መካሄዱን የሚገልጹት የጤና ባለሙያው በቁጥር 100 የሚሆኑና ከሁሉም አካባቢ የተውጣጡ የጤና ባለሙያዎች ከጤና ሚኒስትር ዶክተር መቅደስ ዳባና ሌሎች ሚኒስትር ዴታዎች ጋር ሰፋ ያለ ውይይት ማካሄዱን ገልጸዋል። የጤና ባለሙያዎች በአራት ቡድን ተከፋፍለን 12 ጥያቄዎቻችንን በጥልቀት በመገምገምና ጥያቄዎቹን ወደ ሰባት ዋና ዋና አጀንዳዎች ስር በመሰብሰብ የጋራ የመፍትሄ አቅጣጫዎችንም አስቀምጠን አልፈናል ብለዋል። በዚህም መሰረት ሚኒስቴር መስሪያ ቤቱ በእነርሱ አቅም ሊፈቱ የሚችሉ ጥያቄዎችን መዝግቦ መውሰዱን የገለጹ ሲሆን በጣም አጭር በሆነ ጊዜ ውስጥ ደንቦችና መመሪያዎችን በማውጣት መልስ እንደሚሰጠን ቃል ገብቶልናል ሲል አስረድተዋል። ከዚህ ውይይት ቀጥሎ ከየአካባቢው የተወጣጡ ከ300 በላይ የጤና ባለሙያዎች የተሳተፉበት ውይይት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መካሄዱን ጠቁመዋል። በውይይት መድረኩ ኩሪፍቱ ተደርጎ በነበረው በመጀመሪያው ውይይት ላይ ተነስተው የነበሩ ጥያቄዎችን በሰባት አጀንዳዎች ስር ተሰብስበው ከእነ መፍትሄ ሐሳቦቻቸው በአራት ባለሙያዎች በኩል በንባብ ለጠቅላይ ሚኒስትሩ እንዲቀርብ መደረጉን አመልክተዋል። በወቅቱ ከጠቅላይ ሚኒስትሩ በኩል የተሰጠው ምላሽ ግራ የሚያጋባ ነበር የሚሉት እኚሁ የጤና ባለሙያ አያይዘውም በወቅቱ ጠቅላይ ሚኒስትሩ የጥያቄዎቻችንን ትክክለኛነት ገልጸውልን አጠያየቁ ላይ ግን ፖለቲከኞች እጃቸውን አስገብተዋል ሲሉ መግለጻቸውን አስታውሰዋል።
ነገር ግን አንዳንድ ትላልቅ ቃል የተገቡልን ነገሮች ስላሉ አፈጻጸሙ በቃላቸው መሰረት ይሆናል ወይስ አይሆንም የሚለውን በአጽንኦትና በተስፋ በመጠባበቅ ላይ ነን ብለዋል። በፓርላማ ተገኝተው የተናገሩት ከገቡልን ቃል ይቃረናል ሲሉ ገልጸው፣ ነገር ግን አንዳንዱን አስተያየት ከእኛ ጋር በነበረው ውይይት ወቅትም ተናግረው ነበረ ሲሉ አስታውሰዋል። ተዟዙረን ያየናቸውን በርካታ ፕሮጀክቶችን አንስተው ኢትዮጵያ ከ15 እስከ 20 ዓመታት በኋላ ከልመና ትላቀቃለች፣ ለልጆቻችን ትልቅ ትልም ያላትን አገር እየገነባን ነው። እኛ እየተራብንም ቢሆን ታግሰን ለልጆቻችን ተስፋ እንፍጠር፣ መስዋዕትነትን ከፍለን አገር ግንባታ ላይ እንሳተፍ ካሉም በኋላ ነው እንግዲህ አንዳንድ ጥያቄዎቻችን በቅርቡ እንደሚመልሱ ቃል የገቡልን ሲሉ ተናግረዋል። አክለውም ጠቅላይ ሚኒስትሩ የገቡትን ቃል እንደሚፈጽሙ ተስፋ አለን፣ በትዕግስት እንጠባበቃለን ብለዋል። ከአዲስ ስታንዳርድ ጋር ቆይታ ያደረጉት ሌላኛው ስማቸው እንዳይጠቀስ የጠየቁ የጤና ባለሙያ በበኩላቸው ከዚህ በፊት ከጠቅላይ ሚኒስትር አብይ አህመድ ጋር ተደርጓል የተባለው ውይይት ላይ መስዋዕትነት ከፍለን አገሪቷን ማሻገር አለብን ተብለን ተስማምተናል በሚል ጠቅላይ ሚኒስትሩ በፓርላማ የሰጡት አስተያየት ከእውነት የራቀ ነው ሲሉ ተችተዋል። በወቅቱ ጠቅላይ ሚኒስትሩ ከጤና ባለሙያዎች ጋር በነበራቸው ውይይት በርካታ ጥያቄዎችን ለማስተካከል ቃል መግባታቸውን አስታውሰው፣ ሆኖም ከዚህ በተጻረረ መልኩ በፓርላማ ንግግር አድርገዋል ብለዋል። ይህም እንዳሳዘናቸው ተናግረዋል። አክለውም ለሕልውና ጥያቄዎቻችን አፋጣኝ መልስ እንዲሰጡን እንጠይቃለን ብለዋል። በቀጣይ ለመንግስት የ2 ወር ጊዜ ሰጥተናል። በዚህ ጊዜ ተገቢና ተጨባጭ መልስ የማይሰጠን ከሆነ ከነሐሴ ወር ጀምሮ ከፍተኛ የማህበራዊ ግንዛቤ ማስጨበጫና የመብት ጥየቃ ዘመቻ አከናውነን ከመስከረም ወር ጀምሮ ስራ ለማቆም እንገደዳለን ብለዋል። ከዚህ በፊት የጤና ባለሙያዎች ከጠቅላይ ሚኒስትር አብይ አህመድ ጋር አድርገውት በነበረው ስብሰባ ላይ ተሳታፊ የነበሩ ስማቸው እንዳይጠቀስ የጠየቁ ሐኪም በበኩላቸው ደግሞ መከራችን ከአቅማችን በላይ ነው፣ ቤተሰቦቻችንም ሆኑ እኛ እየተራብን ነው ስንል ጥያቄያችንን በስብሰባው አቅርበን ነበረ ይላሉ። በዚህም ስብሰባው ላይ ደመወዝን ጨምሮ ጥቅማ ጥቅሞች ላይ ማሻሻያ እንደሚደረግልን ተነግሮን ነው ተስማምተን የጨረስነው ሲሉ ገልጸው፣ ይሁን እንጂ ጠቅላይ ሚኒስትር አብይ በፓርላማ የጤና ባለሙያዎችን ጥያቄ አስመልክተው የሰጡት አስተያየት የታማኒነት ጥያቄ አስነስቶብናል ብለዋል። እንደ አገር የመጣን ችግር የጤና ባለሙያው ከማንም በላይ ቀድሞ ለመጋፈጥ አገራችንንም ለማሻገር ቆራጥነት አለው ያሉት እኚሁ የጤና ባለሙያ አክለውም እንደ ሀገር መስዋዕት መሆን ካለብን የጤና ባለሙያው ብቻ ሳይሆን ሁሉም የበኩሉን ኃላፊነት ሊወጣ ይገባል ብለዋል። በቅርቡ ጠቅላይ ሚኒስትር አብይ አህመድ በፓርላማ ቀርበው ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት የእኛ ኃላፊነት መስዋዕትነት ከፍለን ልጆቻችንን ከድህነት መገላገል ስለሆነ መከራውን ተቀብለን ኢትዮጵያን እናሻግር ተባብለን ከሐኪሞች ጋር ተስማምተናል ሲሉ መግለጻቸው ይታወሳል። በወቅቱ የምክር ቤት አባሉ ዶክተር አበባው ደሳለው የመንግሥት ሠራተኞችና ዝቅተኛው የማህበረሰብ ክፍል በተደጋጋሚ በአሁን ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸው ይገልጻሉ ብለዋል። ከዚህ ጋር በተገናኘ የሕክምና ባለሙያዎች የሥራ ማቆም አድማ በማድረግ መሠረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል ያሉት የምክር ቤት አባሉ፣ ሆኖም ግን መንግሥት ይህንን መሠረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል ሲሉም አንስተው ነበር። ለምክር ቤት አባሉ ጥያቄ ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ በበኩላቸው ደመወዝተኞች አልተጎዱም ወይ ለተባለው ምንም ጥያቄ የለውም ተጎድተዋል ሲሉ ገልጸዋል። አያይዘውም የሐኪሞች ጥያቄ ውድቅ የተደረገ እና ፖለቲካ ነው አልተባለም ያሉ ሲሆን ነገር ግን ተገቢ ጥያቄ ሆኖ ሳለ እዚህ ጥያቄ ላይ ለመሳፈር የሞከሩ ሰዎች አሉ ብለዋል። የእኛ ኃላፊነት መስዋዕትነት ከፍለን ልጆቻችንን ከድህነት መገላገል ስለሆነ መከራውን ተቀብለን ኢትዮጵያን እናሻግር ተባብለን ከሐኪሞች ጋር ተስማምተን ተጨባብጠን ተለያይተናል ሲሉ ተናግረዋል። የተከበራችሁ የዚህ ታላቅ ቻናል ቤተሰቦች ለዚህ የመረጃ ጊዜ የያዝኩላችሁ መረጃዎች እነዚህን ይመስሉ ነበር። ስለምታዳምጡኝ፣ ያላችሁን ሐሳብ አስተያየት ስለምትሰጡኝ ከልብ እያመሰገንኩ ከሰዓታት በኋላ በሌሎች ትኩስ ወቅታዊ እንዲሁም ታማኝ መረጃዎች እስከምንገናኝ በያላችሁበት ሁሉ መልካም ጊዜን ተመኘው።